ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ የአማራ ክልል ውሃና ኢነርጂ ቢሮና IRC WASH ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሱት ዝግጅታችን ነው። በዛሬው ዝግጅታችን የንጹህ መጠጥ ውሃ አቅርቦት ፈንድ ወይም ደግሞ WASH financing ን በተመለከተ ወደ እናንተ እንደርሳለን። ፕሮግራሙ ይበልጥ ተብራርቶ ወደ እናንተ ይቀርብ ዘንድ ሁለት እንግዶችን ጋብዣለሁ። አቶ ጥላሁን ሽመልስ በአማራ ክልል ውሃና ኢነርጂ ቢሮ ምክትል ቢሮ ኃላፊ፣ እንዲሁም ደግሞ አቶ አበራ ጸጋዬ በዋተር ኤድ ኢትዮጵያ program manager አብሮን ቆይታ ያደርጋሉ። ፕሮግራሙን ወደ እናንተ በማድረስ ጻዲቁ አላምረው ከመላ የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጉ። እንግዶች አመሰግናለሁ። ያው የመጀመሪያ እንደ መነሻ የንጹህ መጠጥ ውሃ አቅርቦት ፈንድ ወይም ደግሞ WASH financing ስንል ምን ማለት ነው ከሚለው እንጀምር። አቶ ጥላሁን።
አመሰግናለሁ ይሄ ፕሮግራም ስለተመቻቸልን። በእኛ በኩል እንግዲህ WASH financing ወይም የ WASH ገንዘብ አጠቃቀምና ለ WASH ስራዎች የምንጠቀምባቸው የገንዘብ አሰራራችን በተመለከተ ጥቅል ትርጉሙ ማህበረሰቡ እንዲረዳ፣ ንጹህ መጠጥ ውሃን ለህብረተሰቡ ተደራሽ ለማድረግ ከፕሮጀክት ቀረጻ ጀምሮ፣ ከጥናትና ዲዛይን ጀምሮ፣ ግንባታ ስራውን በአጠቃላይ፣ ከግንባታ በኋላ የምንጠቀምባቸውን ለአስተዳደራዊ ስራ የምንጠቀምባቸው ወጪዎችን፣ ግንባታው ተጠናቆ ወደ አገልግሎት ከገባ በኋላ ለጥገና ስራ የምንጠቀምባቸው ትልልቅ ማሽኖች እንደ crane፣ service rig የመሳሰሉትን እና ያን ስራ ለሚሰራ ባለሙያ የሚሰጡ የግንባታ ስልጠናዎችን ጨምሮ አጠቃላይ የንጹህ መጠጥ ውሃ አቅርቦቱን ለህብረተሰቡ ተደራሽ ለማድረግ የምናወጣው የገንዘብ ወጪ ነው ብሎ መውሰድ ይቻላል። WASH finance ማለት ለእንዲህ አይነት ስራ የምንጠቀምበት ገንዘብ ብሎ መውሰድ ይቻላል። በዛ መንገድ ህብረተሰቡም መንግስትም የ WASH finance utility ወይም One WASH የምንለውን ፕሮግራም ቀርጾ በአንድ የገንዘብ ፍሰት ለአንድ የመጠጥ ውሃ አገልግሎት ዓላማ የምንጠቀምበት አሰራር ነው ብሎ መውሰድ ይቻላል። ስለዚህ ከጥናት ውሃ እንዴት ይገኛል ከሚለው ጥናት ጀምሮ ውሃውን ወደ ህብረተሰቡ ለማድረስ የሚሰራው ዲዛይን፣ ከዛ ግንባታ፣ ከተገነባ በኋላ ደግሞ ህብረተሰቡ እንዲያስተዳድር እነዚህ እነዚህ ማሽኖች፣ እነዚህ እነዚህ ባለሙያዎች ያስፈልጋሉ ብለን የምናወጣቸው አጠቃላይ ወጪዎችን ያካተተ ነው ብሎ መውሰድ ይቻላል።
መንግስታዊ ባልሆኑ ድርጅቶች በኩልስ እንዴት ነው የሚተረጎመው WASH financing ወይም ደግሞ የንጹህ መጠጥ ውሃ አቅርቦት ፈንድ?
WASH ስንል አንድ ማቅረብ የምንፈልገው service አለ ማለት ነው። የውሃ፣ የ sanitation፣ የ hygiene ብለን የውሃ፣ የንጹህ መጠጥ ውሃ፣ የንጽህና አገልግሎትና የግል ንጽህና መጠበቂያ አካልም ማቅረቡን፣ service ኡን ማቅረብ መጀመሪያ እነሱ ወጪዎች አሉ። የ capital investment መጀመሪያ አቅርቦቱን ለመፍጠር ውሃ ለመገንባት ሊሆን ይችላል። ትምህርት ቤት ውስጥ ያለ ውሃ፣ በተቋም ውስጥ ያለ ውሃ ወይም በተለያየ ቦታ ያለ ውሃ፣ የ sanitation facility ሊሆን ይችላል። ሽንት ቤቶችን፣ የእጅ መታጠቢያ፣ እሱም በሙሉ ለመገንባት ኢንቨስትመንት ታደርግበት ከዲዛይኑ፣ ከጥናት፣ ከዲዛይን ከምናምን ጀምሮ ያለበት። ከዛ ደግሞ የምንፈልገው ነገር እኛ አሁን በዘላቂነት እንዲያገለግል ነው አይደል? ስለዚህ በዘላቂነት፣ ሁለተኛ ደግሞ safe ም እንዲሆን፣ ደህንነቱም የተጠበቀ እንዲሆን። ስለዚህ safe sustainable ነው በእንግሊዝኛው፣ ይቅርታ ይደረግልና safe sustainable WASH service ነው የምንፈልገው። ደህንነቱ የጠበቀ ዘላቂ የሆነ ንጹህ የመጠጥ ውሃ፣ በቂ የሆነ እንትን ያለው የሽንት ቤት፣ የእጅ መታጠቢያ፣ እንደዚህ አገልግሎቶች ለመፍጠር ሙሉ WASH component ኡን ለመፍጠር የምንሰራበት ዘላቂ ለማድረግ። ስለዚህ ቅድም እንደተባለው ይሄ operation and maintenance የጥገና ስራዎቹን ለመስራት ይሄ ምንድነው አሉ በመሀል ላይ የሚተኩ አሉ። ሙሉ የፕሮጀክት period ኡን ወይም የዛን ዲዛይን ያደረግነውን ሙሉ የማይቆዩ አሉ። ለምሳሌ ውሃ ብትል የኮንክሪት ስራዎቹ 40 ዓመት፣ 30 ዓመት ለትልልቆቹ ዲዛይን ልታደርገው ትችላለህ። ፓምፑ በየ7 ዓመቱ ሊተካ ይችላል። ስለዚህ replace መደረግ አለበት። ለ40 ዓመት ሰርተው ፓምፑ fail ቢያደርግ በ7 ዓመት ሊቆም ነው ማለት ነው service ኡ። ስለዚህ ያንን ታሳቢ ያደረገ financing ያስፈልግሃል ማለት ነው። ገንዘብ መሰብሰብ ያስፈልጋል። ኦፕሬሽኑን መስራት ያስፈልጋል። ለ staff costing ሊሆን ይችላል፣ ለ treatment ለምታደርገው ሊሆን ይችላል፣ መሰረታዊ ለሆኑ ጊዜያዊ ጥገናዎች የምጠግንበት ሊሆን ይችላል። ብዙ ነገሮች አሉ። እሱም በሙሉ የምትሰራበት operation and maintenance cost አለ። ለዛ ደግሞ ቆይተው ደግሞ replace የሚደረጉ አሉ፣ ሙሉ cycle ኡን የማይቆዩ ለእነሱ ሁሉ። ስለዚህ life cycle costing በሚባል approach ይሄ የሙሉ የህይወቱን የፕሮጀክቱን ህይወት ዘላቂ በሆነ ደረጃ እንዲያገለግል የሚያስፈልገው የገንዘብ መጠን እሱን ስለማንዝም ነው ዘላቂ ማድረግ የሚያስቸግረን። ብዙ ጊዜ የሚታሰበው ምን እንደሆነ ታውቃለህ? Investment cost ነው። በመንግስትም በሌሎችም አካላት የሚታሰበው የመጀመሪያውን ግንባታውን መገንባት ነው። ግን በጣም በመሰረታዊነት ማዝለቁ የሚባል ይሄኛው part ም ፋይናንሱ መታሰብ ያለበት አካል ነውና Exactly።
አብሮ አንድ እቅድ ውስጥ መግባት አለበት። በጣም ጥሩ። ስለዚህ የንጹህ መጠጥ ውሃ አቅርቦት ወይም የ WASH ስራዎችን ፈንድ የሚያደርጉ ባለድርሻ አካላት እነማን ናቸው? ማንን ነው የሚመለከተው?
ጥሩ። የመጀመሪያው እንግዲህ እንደሚታወቀው መንግስት ነው። በየደረጃ ያለ መንግስት አካል ነው። የፌዴራል መንግስት አለ፣ የክልል መንግስት አለ። ዞን የማስተባበሩ ሚና ይጫወታል፣ ገንዘብ ባይመድብም በወረዳ ደረጃ የሚደረጉ የሀብት ምደባዎች አሉና የመጀመሪያው በየደረጃ ያለ መንግስት አካል ነው። ሁለተኛው እንግዲህ በተለያየ መንገድ የሚገኝ የእርዳታ እና ድጋፍ እንደ ሌላኛው ሀብት አማራጭ አድርገን እንወስደዋለን። ሶስተኛው በብድር የምናገኛቸው ሀብቶች ናቸው። እነዚህ ተደማምረው እንግዲህ አሁን በአጠቃላይ ሲወሰድ የምናገኛቸው ሀብቶች የመንግስት ካፒታል በጀት ራሱን ችሎ ይመደባል። ሌሎች በእርዳታ በተለያየ መንገድ የምናገኛቸውን በ One WASH ፕሮግራም ውስጥ ገብተው ተግባራዊ እየተደረጉ ይገኛሉ። እንግዲህ እነዚህ ቅድም መጀመሪያው ላይ ለማንሳት እንደሞከርነው ለግንባታ ቅጥ የምናውላቸው ሀብቶች ይኖራሉ። በ material የምንደገፋቸው ሊኖሩ ይችላሉ። በስልጠና መልክ የተለያዩ partner ኦች ወይም አጋር አካላት ድጋፍ ያደርጉልናል። የመጨረሻው ደግሞ ህብረተሰቡ በራሱ ባለቤት ሆኖ የሚሰራቸው ስራዎች አሉ። ሀብት እየመደበ፣ ሀብት ገንዘብ እያዋጣ፣ እኔ ይህን ያክል ገንዘብ ይዣለሁ፣ ቀሪውን መንግስት ይሙላልኝ፣ ከዛ በኋላ የውሃ አገልግሎት ላግኝ ብሎ የሚወስዳቸው ኃላፊነቶች አሉ። ስለዚህ ባለድርሻው በአጠቃላይ ሰብሰብ ሲደረግ መንግስት አለ፣ ረጂ ድርጅት አለ፣ በብድር የምናገኛቸው ሀብቶች አሉ። ከዛ በመለስ ህብረተሰቡ በራሱ የሚያዋጣቸው አሉና እነዚህ ተደማምረው ነው አሁን ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ እያደረግን ያለ ነው ማለት ነው።
እነዚህ አካላት በተለይ በሶስት ከፈል ናቸው። መንግስታዊ ተቋማት ወይም መንግስት፣ ረጂ ድርጅቶችና ራሱ ተጠቃሚ ማህበረሰቡ ባለድርሻ ከሆነ በዚህ በፈንድ በማድረግ በኩል አስተዋጽኦአቸው በምን ልክ መሆን አለበት የሚለውን አቶ አበራ።
ምንድነው ያው ፈንድ ማድረግ መቼም መንግስትም ማንም ሊተካ አይችልም። የመንግስት ሚና በ resource ደረጃም ብታስበው፣ በ responsibility በኃላፊነት ደረጃ መንግስት ነው ትልቁን ድርሻ የሚወስደው። ማንም የሚመጣው አካል አሁን የእርዳታ ሰጪ NGO ምናምን ብለው ከመንግስት ያለ ድጋፍ ለማድረግ ነው የሚመጣው አይደል? በዋናነት እንትኑ service ኡን ሁሉን ነገር ይዞ መንግስት ነው የሚሰራውና ትልቁን እንትን ትኩረት መስጠት ያለበትም ኃላፊነቱን እንትን የሚለው መንግስት ነው። Basically እንደ priority ነው። WASH መሰረታዊ ነው። እንደምታውቀው ኢትዮጵያ normally universal WASH access፣ ይሄ ምንድነው፣ universal WASH access ን ዘላቂ የንጹህ መጠጥ ውሃ ለሁሉም ፈርማለች፣ ከ UN የነበረ ነው እና እስከ 2030 ነው ሁሉም የዓለም ሀገራት በዛ መድረስ ነው እና ኢትዮጵያም አንዷ ነች። SDG Sustainable Development Goal 6.1 እና 2 የሚባሉት ናቸው። እሱን ፈርማለች። በዛ ጊዜ ላይ ሁሉንም ሰው የ WASH access እፈጥራለሁ የሚል ያ እንግዲህ እንደ አቅምህ ይወሰናል ማለት ነው። እንደዛ ብለህ ስላቀድክም ላትደርስ ትችላለህ። ስለዚህ ያንን ለመድረስ አንደኛ የመንግስት አትኩሮት እንትንም መሆን አለበት። ሁለተኛው የ WASH financing ቅድም ስንገልጽ አይተው ከሆነ አቅርቦቱን መፍጠር ብቻ ሳይሆን ዘላቂነቱም ላይ መስራት ነው በእኩል ደረጃ። በነገራችን ላይ የገነባናቸው የ WASH service ኦችን ብታያቸው እስካሁን ምናልባት 100% ሊደርስ ይችላል። ብዙዎቹ non functional ባይሆኑ abandon አዎ ብዙ በተለያየ reason እንትን የሚሉትና ስለዚህ ዘላቂነታቸው ላይ መስራት በራሱ መሰረታዊ ነው።
ጥቅም ላይ ቢሆን ኖሮ።
አንደኛ ይሄን ያክል ደርሰናል ብለንም ካቀድን በኋላ even ያን ያክል ደርሷል ወይ የሚለውን ኮምታ service ኡን ሲሰጥ ነው አይደል? አገልግሎት የማይሰጥ infrastructure ስላለ ብቻ አይደለም። ስለዚህ sustainable ባህር ዳር ለምሳሌ እኔ ባህር ዳር ነዋሪ ነኝ። ነዋሪ ሆኜ ቀበሌ 14 ውሃ የሚመጣልኝ በሳምንት አንዴ ነው። እንደውም ከዛ ያልፋል። ግን ባህር ዳር 100% ውሃ አለ ተብሎ ሊታሰብ ይችላል። ስለዚህ access ኡ ተፈጥሯል ወይ የሚለውን ዘላቂነቱ ላይ መስራት፣ management ኡ ላይ መስራት፣ service ኡ። ስለዚህ ያን ደግሞ ትልቁ የገንዘብ source ከዚህ ሁሉ የሚበልጠው ታሪፍ ነው። ከታሪፍ collect የሚደረገው ገንዘብ ነው። ስለዚህ አብዛኛውን ዘላቂነታቸው ላይ በክልሉ guideline ምንም ብታየው የገጠር መጠጥ ውሃ የራሱን operation ና maintenance አገልግሎት መፍጠሩን የሚባለውን ወጪ ይሸፍን የሚል guide ህግ አለው። የከተሞች even ኢንቨስትመንቱን እስከ መመለስ ወጪ የተደረገበትን መመለስ። ስለዚህ እሱ የሚገኘው ከየት ነው? ከታሪፍ collection ማለት። ስለዚህ ታሪፍ collection ም seriously ቢደረግ ትልቁ የ fund source መሆን ይችላል ማለት ነው። መንግስት፣ ግብረሰናይ ድርጅቶች ምናምን by the way pilot ማድረግ ነው የሚችሉት። መማሪያ የሚሆን model sample ማሳየት፣ ከዛ መንግስት 1200 ወረዳ ነው ያለው። ለምሳሌ የሆነ ተሰባስቦ ድርጅቶች እንስራ ብሎ universal access እንፍጠር፣ ሁለት ወረዳ ሶስት ወረዳ በላይ አይችሉም። 1200 ወረዳ ባለበት ሀገር ነው። አምስት ወረዳ 10 ወረዳ ቢሄዱ። ስለዚህ አብዛኛው ፈንድ ከመንግስት ነው። Prioritize ም ማድረግ አለበት ጥቅሙንም አውቆ የሚለው። ሁለተኛው ታሪፍ በጣም መሰረታዊ እንደሆነ ታውቆ ሊሰራበት ይገባል ነው። በተለይ ከማህበረሰብ ትልቅ መብት ነው። በነገራችን ላይ ውሃ መብትም ነው ውሃ ማግኘት፣ ግን still commodity ም ነው።
የ partner ኦች ሚና ያው ይታወቃል። በጣም ዘመናዊ አሰራሮችን እና ወደ አጠቃላይ ወደ ሁሉም ማህበረሰብ ልናደርሳቸው የምንችላቸውን የአሰራር ሞዴሎች እና ለዛ ልምድ የሚወሰድባቸው area ዎች ላይ ነው አተኩረው የሚሰሩት። ሁለተኛ በአንድም በሌላ መንግስት ቶሎ መድረስ የማይችልባቸውን አካባቢዎች እና መንግስት እዛ አካባቢ ክፍተት አለ ብሎ በጋራ በተጠኑ ጥናቶች ላይ ተመስርቶ የሚሰጣቸው ኃላፊነት ነው።
ግን እውነት ለመናገር ቀላል የሚባል ኃላፊነት አይደለም እየተወጡ ያሉት። በባለፉት አመታት እንግዲህ ከ2012 ከኮቪድ ጀምሮ ከዛ በኋላ ያሉ የተለያዩ ውጣ ውረዶች ይታወቃል። የሰሜኑ ጦርነት፣ አሁን ያለንበት ሁኔታ፣ በዚህ ሰዓት በ emergency ደረጃ በሚባለውም ገብተው እየሰሩ ያሉት ኃላፊነት ትልቅ ነው። እንደተባለ የመንግስት ሚና ከፍ ይበል እንጂ መሀል ላይ እነሱ ደግሞ የማጫወትና ክፍተት የመሙላት ስራውን በትልቁ እየሰሩ ነው ያሉት።
የ emergency ን አነሱልኝና እንደው ካየነውም ወልዲያ ላይም ሌላም አካባቢ የነበሩ፣ ላሊበላም አካባቢ የነበሩ የውሃ እጥረቶችን ረጅ ድርጅቶች ከውሃና ኤነርጂ ቢሮ ጋር በመተባበር የቀረፉበትን መንገድ እኛም ተመልክተናል፣ ሽፋንም ሰጠን ነበርና እንዴት ነው ያን መናበብ የሚገልጹት? እንዴት ነበረ እናንተስ የመራችሁት?
እንግዲህ ረጂ ድርጅቶች ምን ይፈልጋሉ? መረጃ ይፈልጋሉ። የቅርብ ክትትልና ድጋፍ ይፈልጋሉ። የሚያስተባብራቸውና ምቹ ሁኔታ የሚፈጥርላቸው እንትን ይፈልጋሉ። ይዘውት ከመጡት ሀብትና ሊሰሩ ካሰቡት initiative በላይ ይህ ምቹ ሁኔታ ካልፈጠርክላቸውና የ coordination ስራው ካልተሰራ የሚቸገሩበት ሁኔታ ይፈጠራል። እና እንግዲህ ይህንን 3-4 ዓመት በተለይ እንደኛ ክልል ከፍተኛ የሆነ የመጠጥ ውሃ እጥረቶች ሲፈጠሩ፣ የኃይል መቆራረጥ ሲያጋጥም፣ ለምሳሌ ከፍተኛ የሆነ የኃይል መቆራረጥ እጥረት ሲያጋጥም ጀነሬተሮችን በመግዛት የ solarization ስራዎችን በመስራት ከፍተኛ የሆነ ኃላፊነት ተወጥተዋል። ለምሳሌ ላሊበላ የቱሪስት ከተማ ናት። በጦርነቱ ምን ያክል ችግር እንደደረሰበት ይታወቃል። ያንን እዛው on spot ጦርነት ላይም ሆነን የሶላር ስራ በመሰራቱ በጊዜው መብራት አጥታ ለረጅም ጊዜ የቆየችውን ከተማ ውሃ ማቅረብ የቻልንበት አንዱ በዛ አጋጣሚ ነው። እነዚህ የ WASH የምንላቸው እንግዲህ WASH ሲባል በውስጡ ውሃ አለ፣ እዛ ውስጥ የ hygiene ና sanitation የስነ ንጽህና ስራ አለ፣ የአስተምህሮት ስራ አለ። ለዛ የሚያገለግሉ የግንዛቤ ፈጠራው እንደተጠበቁ ሆኖ በ material ደረጃ ጀሪካ፣ ሳሙና እና ከዚህ ጋር ተያይዞ ያሉ accessory ዎችን በማቅረብ ረገድም ከፍተኛ የሆነ ኃላፊነት ተወጡ። ስለዚህ ይህን እንዲሆን ያስቻለው ዋናው ትልቁ ነገር በእኛ ቢሮ ደረጃ በየሳምንቱ weekly ግምገማ አለ። ሁሉም partner ኦች ይመጣሉ። የሰሯቸውን ሳምንታዊ ስራዎች present ያደርጋሉ። ያጋጠሟቸውን ችግሮች ያቀርባሉ። በእኛ ቢሮ ደረጃ ምክትል ቢሮ ኃላፊ ደረጃ ያለ የ WASH አማካሪ ራሱን ቻለ አስተባባሪ አላቸው። እዛ ላይ የተቀጠሩ በስሩም የተቀጠሩ ባለሙያዎች አሉ። እነዚህ ሁል ጊዜ በየሳምንቱ እየተገናኙ እየገመገሙ የጎደሉ እየተሞላ በመሄዱ እንደተባለው በወልዲያ፣ በላሊበላ አካባቢ even በተለያዩ እንትኖች ተፈናቃይ ባለባቸው ካምፖች ጭምር ሳይቀር ሰፊ ስራ እየሰራን የቆየ ነውና በቦቴ ሳይቀር ውሃ እያቀረብንባቸው የነበሩ ስራዎች አሉ። ይህ እንግዲህ በመናበባችን እና እየገመገምን በመምራታችን የመጣ እንደሆነ ይወሰዳል። ስለዚህ ረጅ ድርጅቶች የረጅም ጊዜ ልማቱን አሰራሩንና model site ኦችን በመምረጥ ያን ይዘን እንድንቀጥል በማመላከት፣ ከአጭር ጊዜ አኳያ የ emergency ስራዎችን ደግሞ በኃላፊነት ጭምር ይዘው እየሰሩ እንደቆዩ እንደው ተጨማሪ መረጃ ለመስጠት ነው።
በጣም ጥሩ። አስቸኳይ የንጹህ መጠጥ ውሃ አቅርቦት ላይ የረጅ ድርጅቶችን ሚና ያነሱልኝ ነበርና ዋተርኤድ አንዱ ከረጅ ድርጅቶች የሚመደብ በአስቸኳይ የንጹህ መጠጥ ውሃ አቅርቦቶችም ላይ የነቃ ተሳትፎ የነበረው እንደነበር እናስታውሳለን። የእናንተ አስተዋጽኦ እንዴት ነበረ? በተለይ ይህንን ከሚመራው የውሃና ኤነርጂ ቢሮ ጋር የነበራችሁ ቅንጅትስ እንዴት ነው የሚታየው?
አዎ፣ normally እንደ NGO ም እንደ ዓለም አቀፍ ግብረሰናይ ድርጅትም ምንም ነገር ስትመጣ፣ ልትሰራ ስትመጣ የመጀመሪያው ነገር የሰራኸው ፕሮግራም፣ የቀረጽከው ፕሮግራም ከመንግስት ፕሮግራም፣ ከመንግስት ፍላጎት አንጻር align ማድረጉን መግጠሙን ነው check የምታደርገው። እና ሁለተኛው ደግሞ ቅድምም ሲገልጹት እንደነበረው አቶ ጥላሁን የመጀመሪያው ነገር ከመንግስት የምትጠብቀው አንተ ምንድነው? ማስተባበር ነው። ይሄን ልትፈጽም ስትመጣ አንደኛ የመጀመሪያው identify በሆኑት gap ኦች ውስጥ ገብተህ መስራት እንድችል ማስተባበር። የተለያየ resource የተለያየ NGO ነው ይዞ የሚመጣው። ስለዚህ center እንደ nuclei ሆኖ የሚያገለግለን እንደ አስኳል ውሃ ቢሮ ወይም ሌሎቹ ሴክተሮች ናቸው ማለት ነው። በሌሎች ሴክተሮች ስትሄድና ከሱ ሄደህ ያሉትንና በጋራ ነው የምትሰራው ማለት ነው። ስለዚህ ተቀናጅቶ እንዲመራ ለምሳሌ አሁን ከቢሮ ጋር ምን አለ መሰለህ፣ አሉ platform ኦችም እንደዚህ even ሌሎች NGO ዎች መስራት ነው። Integrated Water Resource Management and WASH የሚል platform አለ። ለምሳሌ በውሃ ቢሮ የሚመራ ነው። በውሃ ቢሮ በኩል የሚተባበር ሁሉም NGO ዎች ያሉንን ስራዎቻችን ሪፖርትና gap ኦችን identify even አዲስ አስተምሮች አሉ ብለህ የምታስብ ከሆነ በዛ መልኩ የምትሰራበት ምንድን ነው። ከዚህ ጋር ተገናኝቶ ምን አለ መሰለህ፣ ለምሳሌ በእኛ ከሚሰራ በ consortium የሚሰራ አንድ ፕሮግራም አለን እና ለክልሉ ፓይለት የሚደረግ ሶስት ወረዳዎች ላይ እና ከ financing ጋር ተገናኝቶ specific ዛሬው title ኣችንም ስለነበር የ strategic development goal አለ። በ2030 እንደነገርኩ ቅድም እቅድ ስላለ እነዚህ ወረዳዎች በ2030 universal የሆነ ግባቸውን መምታት ቢችሉ፣ በ WASH service ሙሉ ማሟላት ቢችሉ ምን ያክል ገንዘብ፣ ምን ምን ቴክኖሎጂዎችን፣ ምን ምን ነው የሚያስፈልጋቸው የሚል ለምሳሌ እቅድ አላቸው፣ ፕላን አላቸው። SDG WASH plan የሚባል እና ምን ያክል ገንዘብ በውሃው፣ ምን ያክል በ sanitation ኑ፣ ምን ያክል በ hygiene ኑ፣ በሰው ኃይል፣ በሀብት ደረጃ በእንደዚህና development plan ኦች እንደዛ ተዘጋጅተው ቢፈጸሙ አሁን እሱ ፓይለት መደረግ ይችላል ማለት ነው። እንዴት ነው? ለምሳሌ እንደ ክልል ክልሉ 200 ወረዳዎች ቢኖሩ let's say ለ200 ወረዳዎቹ ሙሉ WASH access ለመፍጠር ምን ያክል በጀት ያስፈልገኛል? ምን አይነት ቴክኖሎጂዎች እንደምጠቀም option ኦቹ፣ ለስንቱ surface ውሃ እጠቀማለሁ? ለምሳሌ ምንጭ፣ ወንዝ ምናምን ልጠቀም እችላለሁ። ለስንቱ ጥልቅ ጉድጓድ ቆፍራለሁ? እማልደርስበት በ hand dug well ቢሆንስ ግዴታ አስገዳጅ የሆኑበት እንደዚህ option ኦቹን ሁሉ የያዘ ነውና ያንን approach በመጠቀም ልክ እንደ አይነት ነገሮችን ቅድም ሲገለጽ እንደነበረው ፓይለት በማድረግ ለምሳሌ ሶስቱ ደራ፣ ፋርጣና ሜጫ ወረዳዎች ላይ፣ ሰሜን ሜጫ ወረዳ ላይ ማለት ነው፣ እንደ አይነት ፕላኖች ተዘጋጅተው ለትግበራውም እንቅስቃሴ እየተደረገበት ነው። ግን ይሄ ሁሉም ወረዳዎች ላይ ቢሆን ደግሞ ክልሉ ይቀላል ማለት ነው። ክልሉ ምን ያክል የብል ልዩነቱን ያውቀዋል። ስንት ብር ነው የቀረው? መንግስት ምን ያክል ነው የበጀተው? ከግብረሰናይ ስንት አገኘው? ከህብረተሰቡ ምን ያክል ተገኘ? የቀረው ብር ምን ያክል ነው? Even የእቅዱን እደርሳለሁ አልደርስም የሚለውን ማወቅ ይቻላል። እና እሱ ራሱ አንድ ነገር እየሰራ ነው።
እንግዲህ በአማራ ክልል የመጠጥ ውሃ ሽፋንን ስንመለከት 75.3% ነውና ያ ማለት ከ26.5% በላይ ህዝብ የንጹህ መጠጥ ውሃ ተጠቃሚ አይደለም ማለት ነው። እነዚህን ህዝቦች ተደራሽ ለማድረግ በተለይ ቅድም ያልናቸው 26.5%ውን ተደራሽ ለማድረግ በሚደረገው ጥረት እንግዲህ ከመንግስትም ከረጂ ድርጅቶችም ከተጠቃሚውም ከታሪፍም ያላችኋቸው አማራጮች አሉ። በእነዚህ አማራጮች አሁን ድረስ እየተተገበረ ነው። በዚህ 73.5 ላይ ነው ያለ ነውና ይበልጥ ተደራሽ ለማድረግ ሌሎች ተጨማሪ አማራጮችን የተገበራችሁባቸው ወይም ደግሞ እቅድ ላይ ካሉ?
ውሃ እንዲያገኙ ያደረገው አንዱ ምክንያት ያው ከፍተኛ የሆነ የገንዘብ እጥረት አለ። የሚፈለገውን ስራ ለመስራት የሀብት እጥረት አለ። ሁለተኛው የውሃ መገኛ ችግሮች አሉ። እነዚህ ትልልቆቹ የአባይ በረሃን ተከትለው የምናያቸው አካባቢዎች እነ ሰቆጣ በረሃማ አካባቢ የምንላቸው ሌሎችም ላይ የውሃ መገኛ ችግር በመኖሩ ያን የውሃ መገኛ ችግርን ለመቅረፍ ከፍተኛ የሆነ ቴክኖሎጂ፣ ከፍተኛ የሆነ ገንዘብ የሚጠይቅ ነገር ስላለው ተደራሽ አይደሉም። ተደራሽ ያልሆኑበት ምክንያት ይሄ ነው ብለን ከወሰን ምንድን ነው እየሰራችሁ ያላችሁት ተደራሽ ለማድረግ የሚለው ነው ዋናው ትልቁ ጥያቄ። እንግዲህ በእኛ በኩል እነዚህ ተደራሽ ያልሆኑት የህብረተሰብ ክፍሎች የውሃ መገኛቸው ከፍተኛ የሆነ በቀላሉ ውሃ የማታገኝባቸው አካባቢዎች ናቸው። ስለዚህ እነዚህ አካባቢዎች ላይ እንዴት ውሃ እናገኛለን የሚል የዳሰሳ ጥናት የመጀመሪያው የዳሰሳ ጥናት ለምሳሌ ጥልቅ ጉድጓድ እንዴት እናገኛለን የሚለውን በዩኒሴፍ ድጋፍ የ ground water mapping የከርሰ ምድር ውሃ ያለባቸው አካባቢዎችን በሚያጠና ቴክኖሎጂ ተጠቅመን የት የት አካባቢ እስከ ስንት ሜትር ጥልቀት ብንቆፍር ውሃ እናገኛለን የሚለውን እየሰራን ያለ ነው። ሁለተኛ surface water ለመጠቀም የሚያስችሉ የቴክኖሎጂ የጥናትና የዲዛይን ስራዎችም እንደዚሁ ክልላችን ያለው አንጋፋው የልማት ድርጅት ልህቀት ማዕከል እነዚህን ቴክኖሎጂዎች መጠቀም የሚያስችል የዲዛይን ስራ እስከ ውጭ ድረስ ወዲያው ጥናትና ዲዛይን እንዲያመጡ assignment ተሰጥቷቸው እነሱም እየሰሩ ነው ያሉት። ይህንን ስራ ሊሰራ የሚችል በአጠቃላይ ለየት ያሉ ሞዴሎችን ለመከተል ጥረት እያደረግን ነው። እነ CR WASH የሚባል እንደ ሀገር የተቀረጸ ፕሮግራም አለ። በረሃማ አካባቢዎች ላይ ብቻ እንዲሰራ የተደረገ የ CRG የሚባል ሌላ ፕሮግራም አለ። ሰቆጣ Declaration የሚባሉ ፕሮግራሞች አሉ። እነዚህን ተጠቅመን ይህንን ቀሪውን የማህበረሰብ ክፍል ውሃ ያላገኙ ማህበረሰብ ክፍል ተደራሽ ለማድረግ ፕላን አድርገን እየተንቀሳቀስን ነው። እንደ ክልልም የተለያዩ አጋር አካሎች ሲመጡ የቅድሚያ ቅድሚያ ሰጥተን assignment የምንሰጣቸው ወይም ስምሪት የምንሰጣቸው እነዚህ አካባቢዎች ላይ ትኩረት እንዲያደርጉ ነው ብሎ መውሰድ ይቻላል። ዋናው ግን እነዚህን የህብረተሰብ ክፍል ተደራሽ ለማድረግ ከፍተኛ ሀብት ይፈልጋል፣ ከፍተኛ እውቀት ይፈልጋል የሚለው ላይ አስተያየት መስጠት ፈልጌ ነው።
በጣም ጥሩ። አሁን ያነሱልኝ የእነዚህን የዋሽ ተግባራት ለመፈጸም ከፍተኛ ፋይናንስ ይጠይቃል። ቅድምም ስናወራ እንደነበረው የውሃ ተደራሽ ለማድረግ እጅግ ከፍተኛ ፈንድ እንደሚጠይቅ ያነሱልኝ ነበርና ይህን ያህል የሚጠይቅ ከሆነ የሚሰጠው ትኩረትስ ምንድን ነው?
ውሃ በነገራችን ትልቅ ሀብት ነው። ራሱ መሸፈን ይችላል። እንደውም ቢቻል እኮ ሌላ ሰውም invest ማድረግ ሁሉ expansion መስራት፣ ማስፋፊያ መስራት የሚችል ነገር ነው ሀብትነቱ ማለት ነው። ስለዚህ በሀብት ደረጃ እኔ ከ post construction ከተገነባ በኋላ ያለው ስራ ላይ ትልቅ አትኩሮት መስጠት እኩል ከሽፋን ጋር። በነገራችን ላይ የመጀመሪያው ሽፋን መመለስ ላይ ስለሆነ ነው በጣም ትኩረቱ የሁሉም አካል NGO በለው ከመንግስት side በለው የመጀመሪያው፣ ምክንያቱም push ኡን ግን ከተቋረጠ በኋላ ለምሳሌ ልንገርህ፣ እኔ ሰሜን ሜጫ ላይ በመንግስት የተገነባ ነው፣ 24 ቦኖዎች ያሉት የውሃ ማደያ ገጠር ውስጥ የተሰራ ወደ 30 ሚሊዮን ብር የወጣበት ከአንድ ከ4 ከ5 ዓመት አሁን ብታስበው ወደ 100 ሚሊዮን የሚጠጋ ማለት ነው። ያ ሁሉ ህብረተሰቡ በጣም complain አድርጎ ክልል ምክር ቤት ድረስ መጥተው even አስፍሩን ሌላ ቦታ አንሱና፣ በጣም fertile ነው መሬቱ፣ ግን በውሃ ችግር ብለው ጠይቀውና ግን ጥልቅ ጉድጓድ ተቆፍሮ በክልሉ ቢሮ የተመለሰ ነው። ከተሰራ በኋላ አንድ ወር 2 ወር እንዳገለገለ ነው የቆመው system ኡ ላለፉት 3-4 ዓመታት። ከዛ በኋላ ነው እኛ ለጥገና የገባነው። ተጠንቶ ከወረዳውም ስለመጣ እኛ በተደጋጋሚ ወረዳውን ጋር ስለምንሰራና ከዛ ከተሰራ በኋላ ለእነሱ training ኦች manage የሚያደርገው አካል እንዲቋቋም ተደርጎ ራሳቸው እንዲያስተዳድሩት ተደርጎ ጥገና ስልጠና ተሰጥቷቸውና ማስተዳደር ቻሉ። ስታስበው አዲስ ከመስራት ያ 30 ሚሊዮን ወይም አሁን በአሁኑ ሰዓት 100 ሚሊዮን የምትለው ባክኗል ማለት ነው። ብዙ አሉ እንደዚህ by the way በየቦታው የገጠር ንጹህ መጠጥ በተለይ ቧንቧ እንትን ያደርጉና ስለዚህ ማሰልጠኑ ላይ ይሄ sustain ማዝለቁ ላይ በጣም ትኩረት ተሰጥቶ ሊሰራበት ይገባል የሚል እምነት አለ።
በጣም ጥሩ። ከተቋማት ግንባታ በተጨማሪ እንግዲህ የተገነቡ የመጠጥ ተቋማትን ማስቀጠል አንዱ ተግባር መሆን እንዳለበት ያነሱልኝ ነው። አንደኛው አማራጭ በራሳቸው የገቢ አማራጮችን ፈጥሮ በራሳቸው ገንዘብ ፍላጎታቸውን እንዲያሟሉ ማድረግ ነው ብዬ አስባለሁና በዚህ መንገድ እየሰራችሁት ያለ ስራ ምንድን ነው እንደ አማራ ክልል ውሃና ኢነርጂ ቢሮ?
ጥሩ፣ ቅድም አበራ ለማንሳት እንደሞከረው ያው የውሃ ያላገኘ ማህበረሰብ አለ፣ መንግስትና የተለያየ አጋር አካላት ያልደረሰበት፣ በሌላ በኩል ደግሞ service ኡን አግኝታል ብለን የምናምነው እድሉን የተጠቀመ ወደ ግንባታ ተገብቶለት የግንባታ ይቅርታ ግንባታ ስራውን ተሰርቶለት ወደ አገልግሎት የጀመረ አለ። ይህም ሁለቱን እንግዲህ መንግስት ስለሆነ አጣጥሞ መሄድ መቻል አለበት። በአንድ ጎን ያላገኙትን ተደራሽነታቸው ተደራሽ እንዲሆኑ የአጭርና የረጅም ጊዜ እቅድ አውጥቶ መስራት ይኖርበታል። ትኩረትን መስጠት አለበት። ለምሳሌ አሁን በዚህ አመት አሁን ያለው አጠቃላይ አስቻይ ሁኔታ ያስኬዳል አያስኬድም እንደተጠበቀ ሆኖ የክልሉ መንግስት 1.3 ቢሊዮን ብር መድቧል። ይሄ ቢሊዮን ብር በግሽበቱንም ስታስበው ሌሎች ሌሎች ነገሮች ስታስበው ዝግባ የሚባል ስራ ላይ ያሰራ ይችላል። እኛ አሁን currently አሁን ባለው ሁኔታ አንድ ፕሮጀክት እስከ 1.5 ቢሊዮን ብር የሚፈጅ አንድ ፕሮጀክት ማለት ነው። ለምሳሌ አሁን የመካነ ሰላምን የመጠጥ ውሃ ችግር ሙሉ በሙሉ እንፍታ ካልን ወደ 2 ቢሊዮን የሚጠጋ ገንዘብ ይፈልጋል። የተጀመረ ነበር፣ በገንዘብ እጥረት የቆመ ግድብ አለ። ዙሃ ሙስን የሚባል አካባቢ እነ ተከዜ 10 መንደር የመሳሰሉትን ስናስባቸው ትልልቅ ብር ነው የሚጠይቀው። ስለዚህ መንግስት አሁንም ያው ተደራሽነት ላይ ትኩረት ማድረግ አለበት። በዚህ ሁኔታ ለመናገር የክልላችንን ፕሬዚዳንት አሁን የሰቆጣ 10 መንደር የሚባል ከመብራት ኃይል ጋራ በተከዜ ግድብ የሚሰራ ተከዜ 10 መንደር የሚባል ፕሮጀክት ተቀርጾ በከፍተኛ ኃላፊነት እሳቸው እየተከታተሉ አሁን ወደ ስራ እየገባን ያለ ነው። ያ nearly ወደ 1.2 ቢሊዮን ብር ይፈልጋል። ይሄ ማለት የክልሉ መንግስት በዛ ዓመት የበጀቱን ብቻ እንጠቀም ብንል ይወስደዋል ማለት ነው። ስለዚህ ተደራሽ ያልሆኑትም በዛ ልክ ተደራሽ ማድረግ ይኖርብናል። ሁለተኛ ተደራሽ አደረግናቸው የምንላቸው ላይ ምንድነው የሚጠበቀው የሚለውን ስንወስድ የመጀመሪያው እንግዲህ ይሄ ማህበረሰቡ ይሄ ግንባታ ሲገነባለት ያው እስካሁን ችግር ሆኖ የቆየው ምንድነው? ግንባታው ሲገነባ ህብረተሰቡና አካባቢ መዋቅሩን አሳታፊ ያለማድረግ ችግሮች አሉ። ያ ፕሮጀክት ሲሰራለት ከመጀመሪያው ጀምሮ የሱ real ጥያቄ ነው ወይ፣ ተቸግሮ ነው ወይ ይህን ውሃ እየገነባለት ያለው፣ የሱ ሚና ምን ይመስላል የሚለውን ስራ ሲጀመር አብረን ስለማንጀምር ኮንትራክተር ይገባል፣ አማካሪ ይገባል፣ ስራ እየሰራሉ መጨረሻ ላይ ሲወጡ ተገቢ የሆነ ርክክብ ተደርጎ ከነሱ የሚጠበቀው ነገር ተሟልቶላቸው ስልጠና ተሰጥቷቸው መዋቅሩ ተፈጥሮ ባለመደረጉ ወደ ኋላ የቆየንባቸው ፕሮጀክቶች ችግር ገጥሟቸዋል። እንግዲህ አንተ የምታውቀውን ነገር ነው ታስተዳድር የምትችለው፣ የማታውቀውን ነገር ታስተዳድር አትችልም። አንዱ ትልቁ ፈተና እሱ ነው። ሁለተኛ ይህን ውሃ አገልግሎት ሰጥቶ አስጀምሮ ቀጣይነቱ ምን ይመስላል የሚለው ላይ አሰራሮች መዘርጋት አለባቸው። ታሪፍ መክፈል መቻል አለባቸው። ታሪፍ ብቻ ሳይሆን ድንገት ብልሽት ቢያጋጥም ፓምፕ ቢቃጠል ያንን ፓምፕ ሊገዛ የሚችል ገንዘብ አላቸው ወይ? ማስፋፊያ ቢኖርባቸው ያንን ማስፋፊያ ሊሰሩ የሚችሉበት አቅም ሊፈጥሩ የሚችሉበትን አሰራር ዘርግተንላቸዋል። የሚሰበስቧቸው የታሪፍ ወጪዎች እነዚህን የሚሸፍናቸው ወይ የሚለው በደንብ መሰራት መቻል አለበት። አሁን በዚህ 2-3 ዓመት ወደዚህ ትልቁ እየፈተነን ያለው ችግር ፕሮጀክት ልንሰራ እንገባለን፣ እዛው ማስፋፊያ ይጠይቀዋል፣ እዛው ፓምፕ ሲቃጠል ፓምፕ ተቃጠለብን፣ ሰርቪሱ ቆመ፣ መንግስት ይግዛልን ብለው ወደ ተቋሙ ይመጣሉ። ስለዚህ ጀመርከው ተቋም ውስጥ ገብተህ ብቻ ትቀራለህ ማለት ነው። ወደ ሌሎች አዳዲስ ጥያቄዎች መሄድ አትችልም ማለት ነው። ስለዚህ ይህንን የተገነቡ ተቋማትን ለማስተዳደር የመጀመሪያው ቁጥር አንድ መሆን ያለበት የህብረተሰቡ የተጠቃሚው ሚና በደንብ ጎልቶ መምጣት አለበት። ይህን ተቋም መንግስት ገንብቶ ሰጥቶኛል ካለ በኋላ እዚያ ያሉ ለመደበኛ ለውሃ ማምረት የሚያስፈልጉ ወጪዎችን የሰራተኛ፣ የነዳጅ ወይም የመብራት ሊሆን ይችላል፣ ቀለል ቀለል ያሉ መለዋወጫዎች ሊሆን ይችላል። ያን የሚሸፍን ወጪ መሸፈን መቻል አለበት። ሁለተኛ ድንገት ትልልቅ ብልሽቶች ቢያጋጥሙ፣ እንደተባለው ፓምፕ ቢቃጠልባቸው፣ ሌላ ሌላ ከፍተኛ ወጪ የሚጠይቅ ነገር ቢያጋጥም ያን ሊሸፍን የሚችል ሀብት መሰብሰብ ማከማቸት አለባቸው። ሌላኛው ደግሞ ተጨማሪ በዛው ዙሪያ እዛው አንድ ከተማ ውስጥ ሆኖ አዳዲስ ከተሞች እየተስፋፉ ሲሄዱ፣ ለምሳሌ አዳዲስ መኖሪያ ሰፈሮች እየተፈጠሩ ሲሄዱ ለዛ ምላሽ የሚሰጥ ተጨማሪ ማስፋፊያ በራሳቸው መንገድ መስራት መቻል አለባቸው። ሁለተኛ እነዚህን የምንሰራቸውን ስራዎች እነሱ እንኳ አቅም ቢያንሳቸው የብድር አማራጭ መፈለግ መቻል አለባቸው። መንግስት ያን ያመቻቻል፣ ያን ተቀብሎ መስራት ይኖርበታልና የተገነቡ ተቋሞች በዚህ መንገድ ቀጣይነት እንዲኖራቸው ከኛ እንደ መንግስት ተቋም በዞን፣ ክልል፣ በወረዳ ደረጃ እንዲሁም ያን ውሃ በሚያስተዳድረው ውሃ አገልግሎት ከተማ መጠጥ ውሃና ፍሳሽ አገልግሎት አካባቢ ያሉ የመንግስት ተቋማት ይህን በማስተባበር የተሻለ ታሪፍ እንዲኖራቸው በማድረግ ረገድ የራሳቸውን ኃላፊነት ይወጣሉ። አሁን ግን በተጨባጭ ይሄ እየሆነ ነው ወይ ብለን ስናስብ ይሄ እየሆነ አይደለም ያለው። በጣም ከፍተኛ የሆነ ወደ መንግስት ተቋም ጥገኛ የመሆን ዝንባሌዎች አሉ። እሱ ብቻ ሳይሆን ተቋሞቹ በተለያየ መንገድ ስነ ምግባር በጎደላቸው አንዳንድ ግለሰቦች ሲሰረቁ፣ የብረት ቧንቧ፣ የውሃ ቧንቧ ተነቅሎ ወደ ሆነ ግለሰብ ሲሸጥ ምን ሲደረግ ህብረተሰቡ መጠበቅ አለበት። መንግስት መቼም እዛ ሄዶ ለዛ ተቋም ሌላ ጥበቃ ሊያቆም አይችልም። ይህንን በመተባበር ረገድም ከፍተኛ የሆኑ ችግሮች አሉና እነዚህን እያረምን ከህም እና በተጨባጭ ተቋም ውስጥ በእያንዳንዱ ውሃ አገልግሎት አካባቢ ያሉ የአገልግሎት አሰጣጥ ችግሮችን፣ የውሃ ብክነትን፣ ከፍተኛ የሆነ ውሃ በተለያየ ምክንያት ይባክናል። ይህም ብክነትን በማስተካከል ረገድ እና በቂ ውሃ አምርቶ ለህብረተሰቡ በመሸጥ የፋይናንስ አቅሙን ማጠናከር ከተቻለ ዘላቂነት ይረጋገጣል። ይህም ማድረግ ካልቻልን ግን እንደተባለው መንግስትም እዛ አካባቢ ተደራሽ ወደበት አካባቢ ጊዜውን ያባክናል። ሌሎች ዜጎች ላይ ወይም ደግሞ ተደራሽ ያልሆኑ ዜጎች ላይ ሊሰራ የሚችልበትን አቅምና ጊዜ እያጣ ይሄዳል ማለትና ከዚህ ችግር ልንወጣ የምንችልበት ዋናውና ተጨባጩ ነገር ተጠቃሚ ማህበረሰብ እና ያንን እንዲያስተባብር ኃላፊነት የተሰጠው ተቋም በተለይ የታችኛው መዋቅር ውሃ አገልግሎት፣ ውሃ ማህበራቶች፣ ኮሚቴዎች ትልቅ ኃላፊነት አለባቸው። እዚህ ላይ እውነት ለመናገር partner ኦች በጣም ያግዙናል። ስልጠና በመስጠት የተለያዩ አዳዲስ ስልጠናዎች ለምሳሌ ኤሞተር የሚባል ቴክኖሎጂ ሙሉ የውሃ ተቋም መሰረተ ልማት ይቆጠራል። ብልሽት ሲያጋጥም መቼ ሊበላሽ ይችላል የሚለውን ትንበያ ጭምር አስቀምጦ እያንዳንዱን እንትን spare part እድሜውን በመገመት ይሄ ከዚህ ዓመት በኋላ ሊበላሽ ስለሚችል መተካት አለባቸው በሚል አቅጣጫ እየተቀመጠ ወደ አዳዲሶቹ ቀላል ወደ ሆኑ የአሰራር system ኦች እየመጣን ነው። ለዚህ partner ኦች እያገዙ ነው። ከኛ የሚጠበቀው ይህን ምቹታ ይዘን ህብረተሰቡን አሳታፊ አድርገን መስራት ከቻልን ተቋማቶቹ ዘላቂ ይሆናሉ። መንግስትም ከዛ እየወጣ ወደ አዳዲሶቹ የሚሸጋገርበት መንገድ ይመቻቻል ብሎ መውሰድ ይቻላል።
በጣም ጥሩ። እንግዲህ የንጹህ መጠጥ ውሃ አቅርቦት ወይም ዋሽ አገልግሎት የውስን ተቋማት ድርሻ ብቻ እንዳልሆነ ነው እያነሳችሁልኝ ያለውና አጠቃላይ ከመንግስትም ከረጂ ድርጅቶችም ከተጠቃሚ ማህበረሰብም በዚህ በንጹህ መጠጥ ውሃ አቅርቦት ዘርፍ ያገባዋል ወይም ደግሞ ሊሳተፍ ይገባል የሚባሉ ድርጅቶችም ሆነ ግለሰቦች ይህንን በማገዝ በኩል ከፍተኛው ወጪ ወይም ፈንድ የሚጠይቀውን የንጹህ መጠጥ ውሃ አቅርቦት በማገዝ በኩል ምን ማድረግ አለባቸው፣ ከማን ምን ይጠበቃል የሚለውን የመጨረሻ ሀሳብ አቶ አበራ።
Okay፣ አመሰግናለሁ። አሁን መቼም ከመንግስት ያው ብዙ ነገር የሚጠበቀው ከሱም ስለሆነ በዚህ ባለበት ሁኔታ አሁን የክልሉ መንግስት መቼም ይሄን ያክል የተለየ በዚህ ዓመት እንዲህ በጀት ምናምን ማለት አስቸጋሪ እንደሆነ ይታወቃል። ያለው የ security ሁኔታ ይታወቃል እና የሚኖረው related cost ም ይታወቃል፣ ተያያዥ የሆኑ ወጪዎችም ይታወቃሉ። እና ግን እንደ ጥቅል ያው መንግስት አቅርቦቶቹን እንደሚያቀርብ ታሳቢ አድርጎ ምን ቢዘጋጅ ጥሩ መሰለህ፣ ይሄ ለክልሉ strategic የሆነ የ WASH financing document ን ያስፈልጋል፣ ፕላን። እሱ ብዙ ነገር even ከማን አሁን አንተ የጠየቀኝ ጥያቄ detail ከማን ምን ያክል ይጠበቃል፣ ከምን ምን ይገኛል፣ even ከታሪፍ ምን ያክል፣ ከረጂ ድርጅቶች ምን ያክል፣ ምን ምን ዘርፉ ላይ፣ ከመንግስትስ ምን ያክሉ ይገኛል። ስለዚህ በደንብ ያውቀዋል ማለት ነው። እስከ መቼ ሙሉ መቼም እኔ አሁን አንድ ነገር የምጠብቀው ነገር አለ። የክልሉ መንግስት ሲያቅድ ሙሉ የክልሉን ህዝብ የንጹህ መጠጥ ውሃ ተጠቃሚ ማድረግ ብሎ ነው ማቀድ ያለበት። ስለዚህ ከሱ ለመድረስ ግን ምን አይነት ቴክኖሎጂ መጠቀም አለበት፣ ምን ያክል ገንዘብ፣ even የሚያስፈልጉኝ skill knowledge ምን ምን ናቸው የሚለው መታወቅ አለበት። እሱን ደግሞ ስታውቀው ነው ማቀድ፣ ከዛ በየአመቱ ማቀድ የምትችለው መድረስ የምትችለው። አሁን የሚባለው 1 ቢሊዮን ለመካነ ሰላም አይሆንም። You see መካነ ሰላምን ከክልሉ ህዝብ በ ratio ብታስቀምጠው ሙሉ የተበጀተው የክልሉ በጀት ያንን መሸፈን አይችልም። ስለዚህ even ምን ያክል ነው መበጀት ያለበት ለመመለስ፣ የት ነው የምንደርሰው በዚህ አበጃጀታችን?
የሚለውን ነገር በትክክል ለማወቅ የመጀመሪያው እቅዱ ሊኖር ይገባል ማለት። ስለዚህ የ WASH financing strategic development plan ኡን ማዘጋጀት፣ ይሄ ደግሞ ግብረሰናይ ድርጅቶች resource ኡ መጠቀም ይቻላል። በተለይ planning ኡ ላይ እንትኑ ላይ ቢሮውን ማገዝ ስለሚችሉ በእነሱ በኩል አድርገው በ10 ዓመት መድረስ ከፈለገ የሆነ ቦታ ላይ 100% ማድረስ ግን ምን ያክል፣ ምን ምን ልስራ፣ የት ልስራ የሚለውን ማገዝ ስለሚችል በሱ መልኩ መመለሱ የተሻለ ነው የሚለው።
አቶ ጥላሁን ሽመልስ በአማራ ክልል ውሃና ኢነርጂ ቢሮ ምክትል ቢሮ ኃላፊ፣ እንዲሁም ደግሞ አቶ አበራ ጸጋዬ በዋተርኤድ ኢትዮጵያ program manager፣ በነበረን ቆይታ እጅግ ደስተኛ ነኝ። አመሰግናለሁ።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ ስትከታተሉ የቆያችሁት የአማራ ክልል ውሃና ኢነርጂ ቢሮ እና IRC WASH ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ ያደረሱትን ዝግጅት ነበር። በዛሬው ዝግጅታችን የንጹህ መጠጥ ውሃ አቅርቦት ፈንድን በተመለከተ ነው በስፋት ወደ እናንተ ያደረስነው። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምረው ከመላው የስቱዲዮ ባለሙያዎች ጋር አብረን ቆይታ አደረግን። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ሰላም።